12 ነው። በዓለም አቀፍ ደረጃ የአባቶች ቀን የሚከበርበት ቀን ነው እና በዚህ የአባቶች ቀን ክብረ በዓል ላይ ልጆቼ የጎደለኝን ነገር ለካ አይተዋል። የጎደለኝ የእጅ ሰዓት ነበር እና ልጆቼና እናታቸው ይህን የእጅ ሰዓት ገዝተው ሰጥተውኛል። አመሰግናቸዋለሁ፣ አመሰግናቸዋለሁ። የኔ አባት ቀድሞውኑ በቅርብ ወደ ጌታ ስለሄደ በሕይወት ኖሮ ቢሆን እለው የነበረው ነገር አጭር ነው። ባል ለመሆን ያስመኘኝ አንተነህ ነበር ምለው። አባት ለመሆንም ያጓጓኝ አንተነህ ነው የምል የነበረው። ነገር ግን ቀድሞኝ ወደ ጌታ ስለሄደ ላደርግ የምችልለት ለአባቶች መታሰቢያ ማዘጋጀት ብቻ ነው። እሱም ደግሞ አሁን ማተሚያ ቤት ሁለት ቅጽ የያዘ ተሳስቼ ነበር የሚለው መጽሐፍ ማተሚያ ቤት ገብቷል እና በዛ በገባው ለሶስት አባቶች ነው ቅጽ 9ን ያስቀመጥኩት። አንደኛው ለአቶ ታደሰ ገብረ ክርስቶስ ለአባቴ፣ ሌላው ደግሞ ለሌላው አባቴ ነው ለአቶ ካሳዬ ወልደ ዮሐንስ እና ለሌላው ወንድሜ ነው ለአቶ በላቸው አለማየሁ እና ፎቶግራፋቸውን በውስጡ አስቀምጬ በ color እዚህ ሲመረቅ ሁሉም ያዩታል ብዬ ተስፋ አድርጋለሁ። እነዚህ አባቶች እነዚህ ወንድሞች በእኔ ሕይወት ውስጥ ትልቅ ቦታ ስላላቸው እና በዓለም አቀፍ ደረጃ የአባቶች ቀን ሲከበር ልጆች አባታችሁን የምታመሰግኑበት ነገር አታጡም ብዬ አስባለሁ። የግድ ልጅ መውለድ አያስፈልግም። የአባትነት ባህሪ በሌሎች ላይ ለምናደርግ ለሁላችን የአባቶች ቀን ለሁላችንም ይሰራል ብዬ አምናለሁኝ። የዛሬ የስብከቴ ርዕስ ኢየሱስ ጌታ ነው የሚል ነው። ኢየሱስ ጌታ ነው የሚል እና ያንን ሀሳብ ለማስተናገድ ጥረት አደርጋለሁኝ። ልዑል የሆነው ጌታ እንዲያግዘን አጭር ጸሎት አብረን እንጸልያለን። ደካማነቴን አውቃለሁ። ሁላችንም ደካሞች ነን። ካንተ የተነሳ ጸጋ ስለበዛልን በቅዱስ ቃል ዙሪያ ተገናኝተናል። አንተ ባለህበት ደግሞ መንፈስ ቅዱስ ሐሳብህን ስለሚገልጥልን ይህን ርዕሰ ጉዳይ ስለሚያስተምረን እናመሰግነዋለን። ጌታ ሆይ ተናገረን፣ አስተምረን በኢየሱስ ክርስቶስ ቅዱስ ስም። በጠዋት ትምህርታችን ላይ ወንድማችን ታምሬ ፍቃደ ሲናገር ኢየሱስ ማን ነው የሚል ጥያቄ ደጋግሞ አንስቷል። የእኔ ምላሽ በዚህ ጠዋት ኢየሱስማ ጌታ ነው፣ ኢየሱስ ጌታ ነው የሚለውን አዋጅ ነው የምናገረው። ይህን ነገር ከኪሴ አውጥቼ የምናገረው ነገር አይደለም። ኢየሱስ ጌታ ነው የሚለውን መረዳት በክርስቶስ ለሆነችው አጥቢያ ቤተክርስቲያን ለወንድሞችና ለእህቶች ተገቢና እውነታ ስለሆነ ነው። አንደኛው እውነታ በተለይ ወንጌላውያን በኢየሱስ ፍጹም ሰው መሆን ላይ የምናተኩር ስለሆነ የኢየሱስን መለኮትነት ለመረዳት እና ለዚህ እውነት እጅ መስጠት ስለሚያስፈልግ እንድናስበው ፈልጌ ነው በዚህ ላይ የሶስተኛ ሳምንት ዝግጅቴን ያደረግኩት። የዛሬ 15 ቀን መታወቂያችንን ተንተርሶ ነው ሐሳቤን ያስተናገድኩት በእኛ የተገለጠውን ኢየሱስን። የዛሬ ሳምንት ደግሞ ሁሉን እንደ ጉድፍ ያስቆጠረው ኢየሱስ እሱ ማን ነው የሚለውን በጳውሎስ ሕይወት ውስጥ ነው ያየ ነው። ዛሬ ግን በአጠቃላይ ኢየሱስ ጌታ ነው የሚለውን ርዕሰ ጉዳይ ከቅዱስ ቃሉ እንድንማር እፈልጋለሁ። በዚህ በቅዱስ ቃሉ ውስጥ ኢየሱስን ከ2000 ዓመት በፊት የነበረበትን የአይሁድ ማህበረሰብ ማሰብ ያስፈልጋል። እሱ በአይሁድ ማህበረሰብ መካከል ያደገ ሰው ነው። በአይሁድ ማህበረሰብ መካከል ያደገ፣ አይሁዶች ደግሞ እግዚአብሔር አንድ ብቻ መሆኑን የሚያምኑ የህብረተሰቡ ክፍሎች ናቸው። እግዚአብሔር አንድ ብቻ መሆኑን የሚያምኑ ያው ዘመን ያው ጊዜ ደግሞ ዓለምን ያስተዳድር የነበረው ታላቅ መንግስት የሮማ መንግስት ነው። ሮማውያን ቄሳር ጌታ መሆኑን አምነው የሚኖሩ ህዝቦች ናቸው። ልብ በሉልኝ። ሮማውያን ዓለምን የሚያስተዳድሩት የዘመኑ ሰዎች ቄሳር ጌታ መሆኑን ያምናሉ። ጌታ መሆኑን ያምናሉ ሲባል የዋዛ ቃል አይደለም። ቄሳር ጌታ ነው ብለው ሲሉ ያመልኩታል፣ ይገዙለታል። እግዚአብሔራቸው ለነርሱ ቄሳር ነው ማለት ነው። ያ ዘመን ያ ጊዜ። በቅዱስ ቃሉ ላይ ግን ለሕዝበ እስራኤል እግዚአብሔር ምን ብሎ መክሯል፣ ነግሯል? እስራኤል ሆይ ስማ፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ብሏቸዋል። ዘዳግም ምዕራፍ 6 ቁጥር 4 የሚነግረን እሱን ነው። የብሉይ ኪዳን አጠቃላይ የእግዚአብሔርን ሐሳብ እንዲያስተናግድ የተጠራው ሕዝብ መለያ እግዚአብሔር አንድ ነው በሚለው ታምኖ መኖር ነው። ይሄ ባለበት ሁኔታ ደግሞ ክርስቲያኖች በዛን ዘመን ወደ ጌታ የተጠሩ የሱ ሕዝቦች ኢየሱስ ጌታ ነው ነው ይሉ የነበረው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው የማለታቸው ምክንያት ምንድን ነው? ኢየሱስ ጌታ ነው የማለታቸው ትልቅ እውነት የዛን ጊዜ በነበሩት ሰዎች እንዴት ነበር የተገለጠው? በተለይም ጥምረተ ብሉይ ወአዲስ ብለን ስናስብ ብሉይ ኪዳንና አዲስ ኪዳን የተጣመረበትን ታሪክ ለማሰብ ስንሞክር ሐዋርያው ጳውሎስ የእስራኤላውያንንም የክርስቲያኖችንም ቃል አንድ ላይ አድርጎ በመጽሐፉ ላይ ገልጦ አስቀምጦታል። በሚያስገርም የመገለጥ ቃል ያለው ለኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ለእስራኤላውያን የሰጣቸውን የዘዳግም 6 እውነት ሳይሽረው ሳይቀይረው እየተናገረ ነው። ሐዋርያው እየተናገረ ነው። የብሉይ ኪዳንና የአዲስ ኪዳንን ጥምረት እየሰራ ነው። ወጥነት እየነገረን ነው። ምን ብሎ? ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ይህም ብሎ ዝም አላለም። ነገር ግን በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ አለን አለ። አንድ ጌታ ኢየሱስ አለን። አንደኛ ቆሮንቶስ 8:6 ይሄንን ነው የሚነግረን። እግዚአብሔር አንድ ነው፣ ጎን ለጎን ደግሞ ኢየሱስ ጌታ ነው። ጌታ ነው። ባለፈው ወንድማችን ታምሬ ለሶስታችን ትልቅ መጽሐፍ ሰጥቶናል። የእግዚአብሔር ልጅ የሚለውን የጳውሎስ ፍቃደን መጽሐፍ መልእክቴ እሱን መጽሐፍ በአብዛኛው ተጠቅሟል። ስለዚህ እውቅና ለሱ እየሰጠው መቀጠል ይኖርብኛል። እንደ እግዚአብሔር ልጅ መጽሐፍ ገለጣ፣ እንደ እግዚአብሔር ልጅ የመጽሐፍ ትንታኔ ጳውሎስ ፍቃደ የክርስትና አስተምህሮ በእነዚህ ሁለት ምሰሶዎች ላይ ተቸንክሯል ይላል። የክርስትና አስተምህሮ በእነዚህ ሁለት ምሰሶዎች ላይ ተቸንክሯል ነው የሚለው። ይህን በመጽሐፉ ገጽ 182 ላይ ማግኘት ይቻላል። በእነዚህ ሁለት ምሰሶዎች ላይ የተቸነከረ እውነት፣ እነዛ ደግሞ እግዚአብሔር አንድ ነው፣ ኢየሱስ ደግሞ ጌታ ነው። ይህን አይነት መረዳት የምንችለው በቤዛ ባፕቲስት የ26 27 ዓመት አገልግሎት ውስጥ አንድን ነገር በታቃስ አካሄድ ስናየው ነው። ታ ታሪካዊ ዳራ ወደ ኋላ ተመልሰን የያኔን ዘመን፣ ቃ ቃሉን በቃሉ መፍታት ብዙም ሳንርቅ፣ ስ ደግሞ ስርዓተ ቋንቋን ተከትሎ መሄድ። በዚህ እይታ እውነት ኢየሱስ ጌታ ነው ሲሉ አማኞች ምን ማለታቸው ነው? ኢየሱስ ጌታ ነው ብለው ሲሉ የግሪክኛ ቋንቋ አልችልም፣ ደፍሬም አልናገርም። ያጠኑት የተናገሩትን ግን ማቀበል ለእኔ አይከብደኝም። በግሪክ ቃል ጌታ ኩሪዮስ የሚለው የግሪክ ቃል ሶስት ፍችን ነው የሚያቀብለው። ሶስት ፍችን ጌታ ለሚለው ሶስት ፍቺዎችን ያቀብላል። አንደኛው ፍቺ ለአክብሮት መግለጫ ነው። ጌቶች፣ ጌታዬ ለምንለው። ሌላው ሁለተኛ ፍቺ ለባለንብረትነት ወይም ለባለቤትነት መገለጫ ሆኖ የሚያገለግል ነው። ሶስተኛው ግን ለመለኮትነት፣ ለሁሉ የበላይነት፣ ለምጥቁነቱ ማሳያ ነው። ለምጥቁነቱ ማሳያ። ኢየሱስ ጌታ ነው ብለን ስንል ሶስተኛውን ፍቺ ብቻ ነው የሚይዘው። ለሶስተኛው ፍቺ ነው ይሄ የግሪክ ቃል ኩሪዮስ ውሎ ያደረው።
ያም ደግሞ ኢየሱስ ጌታ ነው በሚለው ውስጥ ኢየሱስ ጌታ የሚለው ቃል እግዚአብሔር ከሚለው ጋር ፍጹም አቻ ነው። እግዚአብሔር ከሚለው ጋር፣ ያህዌ ከሚለው ጋር ፍጹም አንድ ነው። ከዚህም የተነሳ ወገኖቼ የዚህን እውነተኝነት መገለጫው በብሉይ ኪዳን እግዚአብሔር ይሉ የነበሩ ጥቅሶች በሙሉ ማለት ይቻላል በአዲስ ኪዳን ሲተረጎሙ በጌታ ነው የተቀየሩት። በጌታ ነው የተቀየሩት። ይህን እውነት ዛሬ መረዳት ይኖርብናል። ለምሳሌ የእግዚአብሔርን መንገድ በምድረ በዳ ጥረጉ ነቢዩ ኢሳይያስ ነው የተናገረው። በብሉይ ኪዳን ውስጥ ነው ያለው። በኢሳይያስ ምዕራፍ 40 ቁጥር 3 ላይ ነው ያለው። ይሄው እውነት በማቴዎስ 3:3 ሲገለጥ የተባለው የጌታን መንገድ በበረሃ አስተካክሉ የሚል ነው። ጌታና እግዚአብሔር እኩል። ሌላ ከብሉይ ኪዳን ማስረጃ እንውሰድ ካልን የእግዚአብሔርን ስም የሚጠራ ሁሉ ይድናል ብሏል ኢዩኤል። የእግዚአብሔርን ስም የሚጠራ ሁሉ ይድናል ኢዩኤል 2:32 ላይ። ይሄው እውነት የጌታን ስም የሚጠራ ሁሉ ይድናል ብሎ ሐዋርያው ጳውሎስ በሮሜ 10:13 ላይ አስቀምጦታል። እግዚአብሔር እና ጌታ። ያ ብቻ አይደለም። በእግዚአብሔር ተመካ የሚል ቃል በኤርምያስ 9:24 ላይ አለ። ይሄው እውነት ወገኖቼ ሁለተኛ ቆሮንቶስ 10:17 ላይ ተደግሟል። ምን በሚል? የሚመካ ግን በጌታ ይመካ ተብሎ። ስለዚህ ኢየሱስ ጌታ ነው ያለው ማህበረሰብና እኛ ኢየሱስ ጌታ ነው ብለን የምንል ከምን እይታና አቅም አኳያ እያልን ነው የሚለውን ማጥራት አለብን። Forged የሆነ ኢየሱስ እንዳይኖር በጠዋቱ ትምህርታችን ላይ ሰፊ አጽንኦት ተሰጥቶታል። አሁንም እኛ የምንናገረው ኢየሱስ ጌታ ነው የምንልለት በጌትነት አቅሙ ልክ መሆን አለመሆኑን ማረጋገጥ ያስፈልጋል። የሚገርም ነው። ደቀ መዛሙርቱ 27ቱ ቅዱሳት መጽሐፍት ደርጅተው ሳይሰጣቸው ገና በለጋ ዕድሜያቸው ክርስትና መነሻውን ባደረገበት ዘመን እግዚአብሔር አብ ብቻ አንድ አምላክ መሆኑን የሚረዱት እነርሱ ይህን ኢየሱስን እየተከተሉት የሄዱበትን ጎዳና ልብ ብላችሁ እንድታስቡ ትፈልጋለሁ። ደቀ መዛሙርቱ እግዚአብሔር የማይታይ እንደሆነ ያምኑ ነበር። የማይታይ ነው እግዚአብሔር። ነገር ግን በዓይኖቻቸው ያዩትን፣ በጆሮቻቸው የሰሙትን፣ በእጆቻቸው የዳሰሱትን ኢየሱስን ግን አምልከዋል። በጣም ተቃርኖ ዘይቤ የሞላበት ነው የሚመስለው። እግዚአብሔር አይታይም ያሉት እነርሱ የሚታየውን እሱን አምልከዋል አምልከዋል። እሱ በግርፋት ተተልትሎና ቆሳስሎ ቆሳስሎ በአደባባይ እየተሰደበና እየተተፋበት ተዋርዶ በመስቀል ሸክም ዝለት እየወደቀና እየተነሳ ተጉዞ በወንጀለኞች መካከል በአደባባይ እርቃኑን በሁሉ ፊት ተሰቅሎ የሞት ሞት የሞተውን እርሱን ኢየሱስ ጌታ እኮ ነው ብለው መስክረዋል። እሱ ጌታ እኮ ነው ብለው ተናግረዋል። እሱ ነው ጌታ ብለው ጽፈዋል ጽፈዋል። አይሁድ ለሆኑት ለእነርሱ ይህ አደራረግ ከባድ ነው። ይህ አባባል ወገኖቼ በወቅቱ ፍጹም ከባድ ነው። እናም ብዙዎች ተፈትነውበታል። ብዙዎች በፈተናው ወድቀዋል ወድቀዋል። አወዳደቃቸው ደግሞ ለዘለቄታው ነበር። የሚገርመው ይሄ ራሱ ኢየሱስ ጌታ የሆነው እሱ እግድ በደቀ መዛሙርቱ ላይ መጣሉ ነው። ጌታ መሆኑን የሚያውቀው እሱ እግድ በእነሱ ላይ ጥሎባቸዋል። እስቲ ያዘዛቸውን ልብ ብለን እንስማ። ኢየሱስ በቀዳሚነት የራሱ ደቀ መዛሙርት ማንነቱን እንዲረዱት ነው ያደረገው። በቀዳሚነት ወገኖች ይህን ነገር መሳት የለብንም። ምንም ደካሞች ቢሆኑ፣ ምንም ውለው አድረው እንደገና ውሃ የሚወቅጡ ቢመስሉም፣ ነገር ግን አስቀድሞ እሱ ራሱን ለእነርሱ ገልጦላቸዋል። ማንነቱን እንደተረዱ ሲረዳ ያላቸው ነገር ስለ እርሱ ለማንም እንዳይናገሩ ማዘዝ ነው። እሱ ኢየሱስ ጌታ መሆኑን ለማንም እንዳይናገሩ አዘዘ። በስጋ የተገለጠው አምላክ በሰዎች መካከል መኖሩን እንኳ ለማንም እንዳይናገሩ አዘዛቸው። እግድ ጥሎባቸው። ማርቆስ 8 ቁጥር 30 የሚነግረን እሱን ነው። ያ ብቻ አይደለም። ስምዖን ጴጥሮስ አንተ የሕያው እግዚአብሔር ልጅ ነህ ነው ያለው። ኢየሱስ ጌታ የሚለውን ቃል ነው የገለጸው። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለ። ኢየሱስ ጌታ ነው ማለት ለማንም የተሰጠ እድል አይደለም። ኢየሱስ ክርስቶስ ያለው የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደም ይህን አልገለጠልህምና ብፁዕ ነህ። ኢየሱስ ጌታ ነው ማለት ለማንም የተሰጠ ተራ ጉዳይ አይደለም፣ በመገለጥ የሚመጣ እንጂ። ብፁዕ ነህ አለው። ያን ጊዜ እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው። ለማን ለምን ይሆን ይሄ እግድ በራሱ ደቀ መዛሙርት እንዲከናወን የፈለገው? 13ኛ ሳምንት የያዝነውን ትምህርታችንን ልብ እያላችሁ ይህን ሀሳብ እንደምታያይዙ ተስፋ አደርጋለሁ። ለተገኛችሁት የበለጠ ትርጉም ይሰጣቸዋል ይህ አባባል። እግድ በደቀ መዛሙርቱ ብቻ አይደለም ያደረገው፣ በአጋንንትም ላይ ነው። አጋንንት ለምን ይታገዳል? ኢየሱስ ክርስቶስ አጋንንትንም ክርስቶስ እንደሆኑ አውቆት ነበር፣ ግን እንዲናገሩ ጌትነቱን አልፈቀደላቸውም። አዘዛቸው፣ እነሱም አልተናገሩም። እነሱም ትንፍሽ አላሉም። ለካስ አጋንንትም በዚህ ትእዛዝ ውስጥ ራሱን ያገኛል። በማርቆስ በሉቃስ 4:41 ላይ የምናገኘው ይሄንን ነው። ግን ጌታ መሆኑን እንዲገልጥ አንዳንዶች ግን ተነኳክሰውታል ኢየሱስ ክርስቶስን። አንደኞቹ ወንድሞቹ ናቸው፣ የቅርቦቹ የራሱ ወንድሞች ምን አሉት? ራሱ ሊገለጥ እየፈለገ ጌታ መሆኑን ለማሳየት እየፈለገ በስውር የሚሰራ የለም፣ በስውር የሚሰራ የለምና ራስህን ለዓለም ግለጥ፣ ራስህን ለዓለም ግለጥ፣ ማን እንደሆንክ ተናገር። ለዚህ ለዮሐንስ 7 ከቁጥር 3 እስከ 4 ላለው ጥያቄያቸው የእነርሱን የወንድሞቹን ፍቃድ ፈጽሞ አልፈጸመላቸውም፣ አልፈጸመውም። ኢየሱስ ጌታ መሆኑን ያለ ጊዜው እንዲገለጥ ራሱ ኢየሱስ ክርስቶስም አልፈለገም። ራሱ ጌታ ኢየሱስ ክርስቶስም አልፈለገም። ትህትናን ጠዋት አንስተን በትሁትነቱ መለኮትን እንዴት ተጭኖት እንደነበረ ስናይ ተደንቀን ነበር። ራሱ ጌታ ኢየሱስ ክርስቶስ አልፈለገም። ምን አለ? እንደ እውነቱ ከሆነ ጌታ የሚለው ቃል ኢየሱስ ጌታ ነው የሚለው ቃል አቻው እግዚአብሔር ከሚለው መለኮት ጋር እኩል ነው፣ እኩል ነው። ጌታ የእግዚአብሔር ስም አቻ በመሆኑ መለኮት በመካከላቸው እንዳለ ያለ ጊዜው እንዲረዱት ኢየሱስ ያደረገው ምንም ነገር አልነበረም። ምንም ነገር አልነበረም። በዚያ ወቅት የተገለጠላቸው ግን አስደሳች ዜና ነው ይሄ። የተገለጠላቸው ግን በተገለጠላቸው መኖር ጀምረው ነበር። በተገለጠላቸው መኖር ስለጀመሩ ነው መስዋዕታዊ ሕይወትን ኖረው ያለፉት ደቀ መዛሙርቱ። በተገለጠላቸው ልክ መኖር ጀምረው ነበር። እንግዲህ ወንድሞቼና እህቶቼ የተገለጠላቸው እነርሱ ጌታ የሚለው ያህዌ የሚለው እግዚአብሔር የሚለው እኩል ነው ትርጉሙ፣ እኩል ነው አቅሙ ለተገለጠላቸው ለነርሱ። ስለዚህ ይሄ የተገለጠ እውነት በእነርሱ ብቻ አድሮ እንዳይቀመጥ የአዲስ ኪዳን ጸሐፊዎች ኢየሱስን ጌታ ብሎ ለመጥራት አላመነቱም። ጌታ መሆኑን ለማወጅ አላመነቱም። ይሄ ማለት እግዚአብሔር መሆኑን፣ ያህዌ መሆኑን፣ የብሉይ ኪዳኑ ቃል እሱ ራሱ መሆኑን ለማሳየት ደፍረዋል። ወንድሞቼና እህቶቼ፣ ብሉይ ኪዳን ጌታ በማለት የሚያቀርበው ማንንም አይደለም፣ ሁሉን የሚገዛውን እሱን ነው። በሁሉ ላይ ስልጣን ያለውን እሱን ነው። እሱን ነው። በፍጹም ስልጣን የሚናገረውን እሱን ነው ኢየሱስ ጌታ ነው ያሉት። ያ ብቻ አይደለም። ከፍጥረቱ ጋር ኪዳናዊ ግንኙነትን በመመስረት ፍጥረቱን የሚጋብዘውን ያህዌን ነው ኢየሱስ ጌታ ነው ያሉት። ኢየሱስ ጌታ ነው ሲሉ ሌላ ጌታም ህብረተሰብ ውስጥ እንዳለ ዘንግተው አይደለም። ቄሳር ጌታ ነው የሚለው አቻ በመለኮትነት ማዕረግ የተቀመጠው የሮማው ቄሳር የሚመለከው እሱ በዛ እንዳለ ሳይረሳ ነው። ወገኖቼ፣ የኢየሱስ ጌትነት በአማኞች ዘንድ አወዛጋቢ ጉዳይ አልነበረም፣ ተገልጦላቸዋልና ከባድ ርዕሰ ጉዳይ ለነሱ አልገጠማቸውም። ስለዚህ በየአጥቢያው ላሉት ቤተ ክርስቲያናት ኢየሱስ ጌታ ነው ብለው ጽፈዋል። በየአደባባዩ ላይ ኢየሱስ ጌታ ነው ብለው መፈክር እንደሚያሰሙት የፕሮቴስታንት አማኞች ማለት ግን ፈጽሞ አይደለም። እነሱ የሚሉትና አሁን የምንናገርለት የኢየሱስ ጌትነት ለየቅል ነው፣ ለየቅል ነው። ሐዋርያው ጳውሎስ ስለ ኢየሱስ ጌታ መሆን ሲናገር ኢየሱስ ጌታ እንደሆነ ነው ያለው። ኢየሱስ ጌታ እንደሆነ ባፍህ ብትመሰክር። አሁን የክፍል ስራችን እዚህ ጋር ይመጣል። ኢየሱስ ጌታ እንደሆነ ባፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ይሄ ነው የተሰጠን የክርስቲያኖች መርህ፣ አንድና አንድ ልብ ልንለው የሚገባ ቤተ ክርስቲያን የተመሰረተችበት እሱ ማን እንደሆነ መረዳት፣ ያም ደግሞ ኢየሱስ ጌታ ነው ብሎ በአፋችን በመመስከር መታወቅ። ምስክርነት የሚለው የዛሬ 3 ሳምንት ትምህርቴ ከዚህ ጋር ነው የሚተሳሰረው። እንደ ጉድፍ ሁሉን ያስቆጠረው እውነት ከዚህ ጋር ነው የሚያያዘው። ሐዋርያው ጳውሎስ ሲናገር የተገለጠለትን ኢየሱስን ሲገልጥ ለሮሜ ክርስቲያኖች፣ በሮማ ከተማ ውስጥ ላሉ አጥቢያ ቤተ ክርስቲያናት፣ ለአሕዛቦች በሙሉ ቄሳር ጌታ መሆኑን ላወቀ ማህበረሰብ የሚናገረው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ዋጋ ያስከፍላል፣ ዋጋም ተከፍሎበታል። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ፣ ትድናለህ። ሮሜ 10:9 የሚነግረን ይህንን ነው። ወደ ቆሮንቶስ ስንሻገር፣ ወደ አሕዛብ ከተሞች ዋና መናኸሪያ ስንመጣ ሐዋርያው ጳውሎስ በቆሮንቶስ አንደኛ ቆሮንቶስ 12 ቁጥር 3 ላይ ስለዚህ ይላል፣ ማንም በእግዚአብሔር መንፈስ ሲናገር፣ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ፣ ኢየሱስ የተረገመ ነው የሚል እንደሌለ፣ በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳን እንዳይችል አስታውቃችኋለሁ። ኢየሱስ ጌታ ነው ብለን ስንናገር በመንፈስ ቅዱስ ድጋፍ መሆኑን ለራሳችን ልናረጋግጥ ይገባል። ያለሱ ድጋፍ ማንም በልሙጥ ይህን እውነት መግለጥ እንደማይችል ሐዋርያው ጳውሎስ ነግሮናል። ኢየሱስ ጌታ ነው ሊል አንድ እንኳ እንዳይችል አስታውቃችኋለሁ። ለየቤተ ክርስቲያኑ የተጻፈ መልእክት ይህን ነው የሚነግረን። ይህ ብቻ አይደለም ወገኖቼ። ሐዋርያው ጳውሎስ ለሁለተኛ ጊዜ በጻፈው በሌላው መልእክቱ በሁለተኛ ቆሮንቶስ 4:5 ላይ ክርስቶስ ኢየሱስን ጌታ እንደሆነ እንጂ ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክም፣ ራሳችንን አንሰብክም። ኢየሱስ ክርስቶስ ጌታ እንደሆነ ብቻ እንጂ። ሺህ ድርሳን ጽፈን ከሆነ፣ ሺህ ድርሳናችን ሊቃጠል ነው የሚገባው፣ ሊወገድ ነው የሚገባው። ዓለምን ሊለውጥ እሱ ስለማይችል ሺህ ስብከቶችን እዚህ ቦታ ላይ ቆመን ሰብከን ከሆነ እሱም ለውጥን ለማምጣት አይችልም። ምክንያቱም ሐዋርያው ጳውሎስ እንደነገረን ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክም። ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን። ይህን እውነት ለመግለጥ ለሁሉ ሰው ባሪያ ሆነን እንቀርባለን። ይጥፉብን፣ ይውገሩን፣ የፈለጉትን ያድርጉ። ለዛ ለመገዛት ግን ፈቃደኞች ነን፣ ሲገባን፣ ስንረዳ። ወገኖቼ ለፊልጵስዩስ ለተጻፈው መልእክት እንዲህ ነው የተባለው፣ ምላስም ሁሉ፣ ምላስም ሁሉ ሲል የዓለም ቋንቋዎች ሁሉ ማለት ነው። የዓለም ቋንቋ በአጠቃላይ ወደ 47 ሺህ የሚቆጠር፣ አሁን ባለው data ወደ 47 ሺህ የሚቆጠር የዓለም ሕዝብ የሚናገርበት ቋንቋ፣ ምላስም ሁሉ ለእግዚአብሔር አብ ክብር፣ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው የተሰጠው። ኢየሱስ ክርስቶስ ብቻ ጌታ ነው። እግዚአብሔር የተመሰገነ ነው። ዓለም ይህን እንድትሰማ ነው እኛ በምድር ላይ የተቀመጥነው። ጎረቤቶቻችን ይህን እንዲሰሙ ነው እኛ ጎረቤት የተሰጠን። በትምህርት ቤት ውስጥ ተማሪ ጓደኞች፣ የስራ አጋሮች የተሰጡን ይህንን ብቻ እንዲሰሙ ነው። ይህን ብቻ እንዲሰሙ ነው። ለፊልጵስዩስ ሰዎች የተነገራቸው እውነት ይሄ ብቻ ስለሆነ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። እግዚአብሔር የተመሰገነ ይሁን። ጌታ የሚለው ስም እንግዲህ የአዲስ ኪዳንም ሆነ የብሉይ ኪዳን መልእክት ማዕከላዊ ነጥብ ነው። ማዕከላዊው ነጥብ ለብሉይ ኪዳንም ሆነ ለአዲስ ኪዳን የኢየሱስ ጌታ መሆን ነው ትልቁ አንኳር መልእክት። ስለዚህ እስራኤል ሆይ ስማ፣ ጌታ እግዚአብሔር አንድ ጌታ ነው። አንድ ጌታ ነው። ይሄ ነው ተብሎ ለብሉይ ኪዳን በመልእክትነት የደረሰው የብሉይ ኪዳን መልእክትም በዚህ እውነት ነው የተጠቀለለው። የአዲስ ኪዳን ደግሞ ኢየሱስ ጌታ ነው በሚል ነው የአዲስ ኪዳን አስተምህሮ በአጠቃላይ የተጠቀለለው። ኢየሱስን ጌትነቱን አምላክነቱን በሚያፈዝ ትምህርትና አስተሳሰብ ውስጥ ወንጌላውያን አብያተ ክርስቲያናት በአሁኑ ጊዜ ኖረዋል። ስለዚህ ልናስብበት የሚገባ ትልቅ አጀንዳ አለን። ያም አጀንዳ ኢየሱስ ጌታ መሆኑን መረዳት ነው። ጌትነቱን ስንረዳ መንፈሳዊ ሕይወታችን የዛን ያህል ያድጋል። ኢየሱስ ጌታ መሆኑን በዕለታዊ ሕይወታችን ስንኖረው ውጤታማ የድል ሕይወትን እንኖራለን። በነፃነት እንድንኖር ክርስቶስ ነፃ አወጣን የሚለው እውነት ይሆናል፣ እውነት ይሆናል ኢየሱስ ጌታ ስለሆነ። ወገኖቼ ቶማስና ጴጥሮስ በአንድ ወቅት ላይ ተግዳሮት ገጠማቸው። ተግዳሮታቸውን ታውቁታላችሁ። የድሮ ቶማስ፣ ገና ከኢየሱስ ክርስቶስ ጋር እየተዋወቀ የነበረው ቶማስ ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን ብሎታል። በዚህ ጊዜ ኢየሱስ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሎት ነበር። ብዥታ ያለበት ጌታ ሆይ የሚል ጥያቄ፣ ኋላ መጨረሻ ላይ ግን የጠራለት ቶማስን በወንጌላችን ውስጥ እናገኘዋለን። መጨረሻ ሰዓት ላይ ኢየሱስ ተነስቶ ባለበት ጊዜ፣ የትንሣኤው ኢየሱስ ባለበት ሰዓት ላይ፣ ዛሬ ላይ ቶማስ የተረዳው እውነት ኢየሱስ ክርስቶስ እንዲህ አለው። የቶማስን ልብ ተረድቶ ይመስለኛል። ጣትህን ወደ እኔ አምጣ፣ እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንክ እንጂ ያላመንክ አትሁን አለው። ቶማስ አንዱንም አልሞከረም። በነገራችን ላይ ወደ ቁስሉ አልገባም። የኢየሱስን ቃል ሰማ። ከዛ በኋላ ተንበርክኮ ወድቆ በፊቱ ጌታዬ አምላኬ አለው። ኢየሱስ ጌታ ነው።
በቶማስ ሕይወት ውስጥ በተገለጠ ቃል፣ አቻ በሆኑ ገላጭ ቃሎች ጌታ አምላክ። ጴጥሮስ በሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ በኃይል ተሞልቶ ሲሰብክ እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ ነው ያለው። ቶማስ ጌታዬ አምላኬ በገላጭ ቃል፣ ጴጥሮስ በሰበካው ላይ እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ ይወቅ ይወቅ። ይሄ መልእክት ሲሰበክ ወገኖቼ ምላሽ ይመጣል ከሰዎች። ያለ ጌታ የሆናችሁ ሰዎች ዛሬ ካላችሁ ለዚህ እውነት ምላሽ እንደምትሰጡ እርግጠኛ ነኝ። የኢየሱስ ጌታነት ሲሰበክ መንፈስ ቅዱስ በሰዎች ሕይወት ውስጥ ታላቅ ብርሃንን ይሰጣል፣ ራሱን ይገልጣል። በጌታ ለሆንን ለእኛ ግን ምላሽ ለሰጠን በዚህ ሕይወት እንድንኖር አቅም ይሰጠናል። ያኔ ለነበሩት ግን ይህንን ሲሰሙ ልባቸው ተነካ ነው የሚለን። ልባቸው ተነካ፣ ልባቸው ተነካ። የኢየሱስ ጌታ መሆን ሲገለጥ ያ በመስቀል ላይ የጠረቁት የቸነከሩት እሱ ጌታ መሆኑ ሲነገር ልባቸው ተነካ። ከዛስ ጴጥሮስንና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ንጹሕ ወንጌል ሲሰበክ የኢየሱስ ጌታ መሆን ሲነገር ወገኖቼ ምላሽ አለ፣ ምላሽ አለ። የሰው ጆሮ ዝም ብሎ ተዝናንቶ ብቻ ፈጽሞ አይሄድም። ምላሽ አለ። ወንድሞች ሆይ እህቶች ሆይ ምን እናድርግ የሚል። ያለፈው ስብከቴን በዩቲዩብ ላይ የሰማ ሰው ደውሎልኛል። ምን እናድርግ የሚል የደስታ ጥያቄ ያቀረበልኝ። ወገኖቼ በየዩቲዩብ ላይ በቤዛ ባፕቲስት ያለውን ስንቶቻችሁ share እንደምታደርጉ እጠራጠራለሁ። Share ብታደርጉ በጣም ጥሩ ነው። ለሰዎች ቢደርስ ጥሩ ነው። ሰዎችን ነፃ ሊያወጣ ስለሚችል የትኞቹም ጉዳዮቻችን በእግረ መንገዴ ማለቴ ነው። ለማንኛውም ጴጥሮስ ይህን ሲናገር የሰዎች ልብ ተነካ። መንፈስ ቅዱስ በስራ ላይ መሆኑ ተገለጠ። መንፈስ ቅዱስ በቤተ ክርስቲያንም ሆነ በሰዎች ልብ የሚሰራው በዛሬው 15 ቀን ትምህርታችን መሰረት ኢየሱስ ክርስቶስን እንደ ቃሉ ስንገልጥ ብቻ ነው። ስንገልጥ ብቻ ነው። እንግዲህ ወገኖቼ የጌታነቱ ማዕረግ በመጨረሻ ሰዓቶች ላይ የተገለጠ እንዳልሆነ ግን ላረጋግጥላችሁ እፈልጋለሁ። የኢየሱስ ጌታ መሆን ከጽንሰት ጊዜው ጀምሮ፣ ከመጸነሱ ጊዜ ጀምሮ፣ በመወለድ ውስጥ፣ በእድገት ውስጥ፣ በእርገት ውስጥ፣ በሁሉም ውስጥ በወጥነት የቀጠለ መሆኑን ላበስራችሁ እፈልጋለሁ። ይሄ ደስ ያሰኘኛል፣ እናንተንም ደስ ያሰኛል። የጌታ መወለድ ሲበሰር ምንድን ነው የተባለው? ደቃቅ ነው አውቃለሁኝ። እኔን ከሰማችሁኝ በቂ ነው። የጌታ መወለድ ብስራት እንደዚህ ነው የተገለጸው። የጌታ መልአክ ድንገት መጥቶ ባጠገባቸው ቆመ። የጌታም ክብር፣ ጌታ እየተገለጸ ነው። የጌታም ክብር በዙሪያቸው አበራ፣ ታላቅ ፍርሃት ያዛቸው። መልአኩ ግን እንዲህ አላቸው፣ አትፍሩ፣ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች አምጥቼላችኋለሁ። የሚደንቅ ነው። አምጥቼላችኋለሁ። ዛሬ በዳዊት ከተማ መድህን ተወልዶላችኋል፣ እሱም ጌታ ክርስቶስ ነው። እግዚአብሔር ይመስገን። የተወለደው እሱ ጌታ ነው። እሱም ጌታ ክርስቶስ ነው። መላእክቱም ከእነርሱ ተለይተው ወደ ሰማይ ከወጡ በኋላ እረኞቹ ምን አሉ? እረኞቹ ጌታ የገለጠልንን ይህን የሆነውን ነገር እንድናይ ወደ ቤተልሔም እንሂድ ተባባሉ። የኢየሱስ ጌትነት ሲገለጥ ምላሽ አለ፣ ምላሽ አለ። ወደ ቤተልሔም እንሂድ። እንደ ወዳጄ እንደ ጳውሎስ ፍቃድ አነጋገር በቤተ መቅደስ ውስጥ ተገድቦ የነበረው የእግዚአብሔር ክብር አሁን መስክ ላይ በውጭ ተገለጠ። እግዚአብሔር የተመሰገነ ይሁን።
በቤተ መቅደስ የተገደበው ያ ታላቅ ክብር አደባባይ ላይ ተገልጦ ታየ። አደባባይ ላይ የተገለጠውን ነው ኢየሱስ ጌታ ነው ብለን የምንናገር። ወገኖቼ በውጭ መገለጥ ብቻ አይደለም የተገለጠው፣ ለተርታ ሰዎች ነው የተገለጠው። ለመደዴ ሰዎች ነው የተገለጠው። ስፍራ ላልተሰጣቸው ለእረኞች ነው የተገለጠው። እረኞቹ በታላቅ ፍርሃት ውስጥ ቢቆዩም ግን ታላቅ ደስታ ተነገራቸው። ያም ደግሞ ጌታ ተወልዷል፣ ጌታ ተወልዷል። እንግዲህ ወገኖቼ ኪሪዮስ የሚለው ቃል አራት ጊዜ ነው የተነገረው። በትርጉሙ በመነሻው ላይ እንደተገለጠው የሁለቱን ፍቺ አይደለም የያዘው፣ የተገለጠው የሶስተኛውን ፍቺ ይዞ ነው። መለኮት መሆኑን ነው የሚያበስረው። እናም ወንድሞቼ የተወለደው ሕፃን በእናቱ እቅፍ ያለው ጨቅላ እርሱ በስጋ የተወለደ አምላክ ነው። በስጋ የተወለደ አምላክ ነው። ከአይምሮ በላይ ነው። ልናስተውለው መቻላችንን እጠራጥራለሁ። ግን እውነቱ ይሄ ብቻ ነው። የተወለደው ሕፃን በእናቱ እቅፍ ያለው ጨቅላ እርሱ በስጋ የተወለደ አምላክ ነው። ኢየሱስ ጌታ ነው ስንል ይህን እውነት ይዘን ካልሆነ ከስረናል። ወገኖቼ በጴጥሮስ ሕይወት በአዲስ ኪዳን፣ በኢሳይያስ ሕይወት በብሉይ ኪዳን የኢየሱስ ጌታ መሆን ሲገለጥ ምላሻችን ግልጽ ሆኖ ነው የሚመጣው። በእያንዳንዳችንም ይሄ እውነት እንዲሆን እፈልጋለሁ። በእኔም ሕይወት ውስጥ ጴጥሮስ የዓሣ ማጥመድ ባለሙያ ነው፣ expert። ምናልባት የፕሮፌሰርነት ማዕረግ ይሰጠው ከተባለ አነጣጥሮ አጥማጅ ጴጥሮስ ነው። አሳ ያለበትን ቦታ የሚያውቅ የሚሰበስብ ጴጥሮስ ነው። የአሳ ማጥመድ ባለሙያ። ባለሙያው አሳ ሳይዝ ቀረ። በእውቀት የተገነባው ክህሎቱ የዳበረለት ጴጥሮስ አልያዘም። ኢየሱስ ግን መጣ። እሱ የጠራቢ ልጅ ነው። እሱ አሳ አጥማጅ ፈጽሞ አይደለም፣ ሞክሮትም አያውቅም፣ አርጎትም አያውቅም። ስለ ወንበር ስራና ስለ ጠረጴዛ ስራ ቢጠየቅ እና ሞክር ቢባል ይሻላል። የጠራቢ ልጅ ስለሆነ፣ የአሳ አጥማጅ ልጅ ስላልሆነ። እና መጥቶ ሲያነጋግር የጴጥሮስ ምላሽ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ምንም አልያዝንም። ነገር ግን እንደ ቃልህ መረቦቹን እንጥላለን። የማመን አካሄድ አይደለም። እንግዲህ ካልክ መረቦቹን እጥላለሁ አለ። ወገኖቼ በታንኳ ባለቤትነት የበላይ የመሰለው ጴጥሮስ አሁን የበላይነቱን አስረከበ። ይሻላል። የበላይነቱን አስረከበ። እናም የዘረጉት መረብ ወዲያው በአሳዎች ተሞላ። ከብዛቱ የተነሳ መረቡ ሊቀደድ ሆነ። በዚህ ጊዜ የስምዖን ጴጥሮስ ምላሽ ምን ነበር? ምን ነበር ምላሹ? ጌታ ሆይ እኔ ኃጢአተኛ ነኝ እናስ ከኔ ተለይ። ይሄ ነው ምላሹ። ኢየሱስ ጌታ መሆኑን ለተረዱት ጴጥሮስ ይህን የተናገረው ወንድሞቼ እናቶቼ፣ ኢየሱስ ጌታ መሆኑ ለእኛ ሲገለጥ እና ጌታ በሚሆን ሕይወት ስንኖር ውድቀታችን ግልጥ ብሎ ይታየናል። ለዛ ደግሞ ምላሽ ያሰጠናል። ያለው ጴጥሮስ አንድና አንድ ነው። ጌታ ሆይ እኔ ኃጢአተኛ ነኝ ከኔ ተለይ ብሎ ነው እግሩ ስር የወደቀው። ይህንን ሉቃስ 5:8 ላይ ታገኛላችሁ። እዚያ ቦታ ኃጢአተኛ ነኝ ማለትን ምን አመጣው? ምን አመጣው? እዛ ቦታ ላይ ከፊቱ ያለው ኢየሱስ ጌታ መሆኑን ስለተረዳ ነው። በቅዱሱ ፊት መሆኑን ስለተረዳ ነው። ስለተረዳ ነው። እርኩስነቱ በአደባባይ ተገልጦ ስለታየ ነው። ስለታየ ነው። ውድቀታችን ይገለጥልን ወገኖቼ። ኢሳያስ የሚገርም ሰው ነው። ወደ ብሉይ ኪዳን ስንሄድ ባጭሩ ነው የምናገረው። ኢሳያስ ምዕራፍ 6 ከቁጥር 1 እስከ 10 ያለውን እናንተ ራሳችሁ አንብቡት። ኢሳያስ የእግዚአብሔርን ክብር አየ ነው የሚለን። የእግዚአብሔርን ክብር ሲያይ ምን ነበር ምላሹ? እኔ ከንፈሮቼ የረከሱብኝ ሰው በመሆኔ፣ ከንፈሮቼ የረከሱብኝ ሰው በመሆኔ፣ ከንፈሮቻቸውም በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊትን ጌታ ንጉሱን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ ነው ያለው። ጠፍቻለሁ ማለት የሚያስችለው ኢየሱስ ጌታ መሆኑ ሲገለጥ ብቻ ነው። በቃ ወዮልኝ አለ። ወዮልኝ ላለ እግዚአብሔር መልስ ነበረው። ለጴጥሮስም የሆነለት ምላሽ ለኢሳይያስም የሆነለት ምላሽ አንድ አይነት ነው። በዚህ እግዚአብሔርን አመሰግናለሁኝ። ወገኖቼ ራስን ማወቅ እድለኝነት ነው። እድለኝነት ነው ራስን ማወቅ። ስለዚህ ስለ መዳናችሁ እንደ ቀላል ነገር እያሰባችሁ አትዝናኑበት። የመዳናችሁ ታሪክ ከሸቀጥ ከዚህ ከአስቤዛ ወስዳችሁ እንደምትገዙት እንደ ቀላል ዕቃ አድርገን አንቁጠረው። እድለኞች መሆናችንን ልናስብ ይገባል። ራስን ማወቅ እድለኝነት ነው። ልክን መረዳት የምህረቱ ውጤት ነው። የምህረቱ ውጤት ነው። ወገኖቼ ጌታ ነው ያሉ ሐዋርያት ብቻ አይደሉም። ፈጽሞ ያልታሰቡ ሰዎችም ይህንን ኢየሱስን ጌታ ነው ብለው መስክረውለታል። ለምጻሞች፣ ወደ ቤተ መቅደስ መቅረብ የማይገባቸው የተገለሉ ሰዎች፣ ሽባዎች፣ ደንካሮች፣ እውሮች ሳይቀሩ ኢየሱስ ጌታ ነው ብለው መስክረዋል። ኢየሱስ ጌታ ነው በማለታቸው ምላሽም አግኝተዋል። የሩቅ የሆኑ በህብረተሰቡ እይታ በክርስቶስ ጌትነት ግን የቀረቡ ሰዎች እንዳሉ አዲስ ኪዳናችን ይነግረናል። ለምጻሙ መጥቶ ያለው ይህንን ነው። ጌታ ሆይ ብትወድስ ልታነጻኝ ትችላለህ በማለት ነው የጠየቀው። ጌታ ሆይ። አባትየው መጥቶ ስለ ሽባው ልጅ የጠየቀውም ተመሳሳይ ጉዳይ ነው። እነዚህ የራቁ ሰዎች ናቸው፣ ከህብረተሰቡ የተገለሉ ሰዎች ናቸው። ከህብረተሰቡ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ነው የጠየቀው። ጌታ ሆይ። ደቀ መዛሙርቱም እርግጥ ጌታ ሆይ አድነን ብለው የተናገሩበት ቅጽበት አለ፣ መልስ ተሰጥቷቸዋል። ሁለቱ አይነ ስውሮች ግን ይገርሙኛል። ሁለት አይነ ስውሮች ወደ ቤትም በገባ ጊዜ እውሮቹ ወደ እርሱ ቀረቡ። እውር ወደ እርሱ ሲቀርብ እንዴት እንዴት ሆነው እንደቀረቡ ለጊዜው ማወቅ አልችልም። ግን ኢየሱስ ጌታ የሆነው ዝናው የወጣለት እሱ ራሱን ያልገለጠው ጌታ ባለበት ቦታ ላይ ለማንም እንዳይናገሩ የታዘዙት ትእዛዝ ተፈጻሚ የሆነ ባለበት ሂደት ውስጥ እውሮቹ ግን ወደ እርሱ ቀርበው ጥያቄ ጠይቀውታል። ኢየሱስ ያላቸው ይህን ማድረግ እንድችል ታምናላችሁ የሚል ነው። ይህን ማድረግ እንደምችል ታምናላችሁን አላቸው። አዎን ጌታ ሆይ አሉት። ይሄ ጌታ የሚለው በቀላሉ እዚህ ቦታ ላይ አልተቀመጠም። በተራ በአንደኛ በሁለተኛ ደረጃ ትርጉም አይደለም የመጣው። ያ መለኮት በሰዎች መካከል የመገኘት አቅም በውስጣቸው እግዚአብሔር ገልጦላቸው እንጂ። ምላሹ በዛን ጊዜ እንደ እምነታችሁ ይሁንላችሁ ብሎ ዓይኖቻቸውን ዳሰሰ ዳሰሰ። ማቴዎስ 9:28 የሚነግረን ይህንን ነው። ዳሰሰ እና ዓይናቸው በራ። ኢየሱስ ጌታ ነው፣ ጌታ ነው። እንግዲህ ወገኖቼ የኢየሱስ ጌትነት በራሱ ምስክርነትም ጸንቷል። በራሱ ጸንቷል። ጌታ መሆኑን እንዳይናገሩ ቢከለክልም ጊዜው እስኪመጣ ድረስ፣ ነገር ግን ራሱ ኢየሱስ ክርስቶስ ኢየሱስ እሱ ጌታ መሆኑን ራሱ መስክሯል። ትዝ ይላችሁ ከሆነ ውርንጫ ፈተው እንዲያመጡ ደቀ መዛሙርቱን አዘዘ። ሰዎች ቢጠይቁ የሚሰጡት መልስ ለጌታ ያስፈልገዋል እንዲሉ ነው። ለጌታ ያስፈልገዋል፣ ለአንድ ባላባት ያስፈልገዋል እያለ አይደለም፣ አይደለም። መለኮት እሱ በመካከላቸው አለ። ሊታዘዙ ይገባቸዋል። እነዚህ ሰዎች ለጌታ ነው የሚያስፈልገው። ቄሳር ጌታ ነው በተባለበት የሮማውያን ዓለም እንደገና አይሁዳውያን ከእግዚአብሔር አብ በቀር ወይም እግዚአብሔር ብቻ አንድ እንደሆነ በሚያምኑበት ማህበረሰብ ኢየሱስ ደቀ መዛሙርቱን ለጌታ ያስፈልገዋል እንዲሉ ነው የነገራቸው። ለጌታ ያስፈልገዋል። ያ ብቻ አይደለም ወንድሞቼ፣ ፈሪሳውያን ፈሪሳውያን እነሆ በሰንበት ያልተፈቀደውን ስለምን ያደርጋሉ ያንተ ሰዎች ብለውታል። ያንተ ሰዎች ሰንበት አለ እሱ ጌታ፣ ሰንበት ስለ ሰው ተፈጥሯል እንጂ ሰው ስለ ሰንበት አልተፈጠረም። እንዲሁም የሰው ልጅ ለሰንበት እንኳ ምኗ ነው? ጌታዋ ነው። በጠዋቱ የታምሬ ትምህርታችሁ ውስጥ ልብ ብላችሁ ከሆነ ወደ ምንጩ መለኮት ወዳዘጋጀው ፕላን ሰዎች እንዲመለሱ እያደረገ ነው ይሄ ጌታ። አሁንም የሚናገረው ይህንን ነው። ለሰንበት እንኳ ጌታዋ ነው፣ ጌታዋ ነው። ማርቆስ 2:24 ላይ ታገኛላችሁ። መልእክቴን እየቋጨው ነው፣ ወደ መጨረሻው እየመጣው ነው። ስመጣ ዮሐንስ 13:13ን ዮሐንስ ወንጌልን እያጠናን ስለሆነ መለስ ብለን ልብ ልንለው ይገባል። የእኛ ቤተሰብ ሰፋ ብሎ 19ኛው ምዕራፍን እያጋመስን ነው። ትናንትና አብይ ክብረ ስላሴ ሲያስጠናን ነበር በሚደንቅ ሁኔታ። በ13:13 ላይ ግን ጌታ እግራቸውንም አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ ነው የሚለው። ከዛስ በኋላ እንዲህ አላቸው፣ ያደረግኩላችሁን ታስተውሉታላችሁን? ታስተውሉታላችሁን? እናንተ መምህርና ጌታ ትሉኛላችሁ፣ ከዛስ እንዲሁ ነኝና መልካም ትላላችሁ። እውነተኛ መምህር ጌታ ብቻ ነው። ጌታም እሱ ብቻ ነው። ይህን ነው የተናገረው ኢየሱስ ክርስቶስ። እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። ሊመሰክሩ የሚችሉበት ጊዜ እየቀረበ መሆኑን ልብ እንድትሉ እፈልጋለሁ። ወገኖቼ በደቀ መዛሙርቱ በአይሁዳውያን ባልሆኑት እና በራሱ የተገለጠው የኢየሱስ ጌታ መሆን ለዓለም ግን ግልጥ አልነበረም። ለዓለም ግን ግልጥ አልነበረም። በዚህ አይነት ማህበረሰብ ውስጥ ነው ዘንድሮም ያለ ነው። በዚህ ማህበረሰብ ውስጥ ሆነን ነው የአባቶችን ቀን ዛሬ የምናከብረው። ለዓለም ግን ግልጥ አልነበረም። ያኔም ዘንድሮም ለውጥ የለም። ለዓለም ግን ግልጥ አልነበረም። ጳውሎስ ምን አለ? አውቀውስ ቢሆኑ የክብርን ጌታ ባልሰቀሉትም ነበር። ሰው የሆነው ኢየሱስ ተሰቅሏል፣ መለኮትም ጭምር። መለኮትም በዛ ነበር። ኢየሱስ ጌታ የሆነው እሱ እግዚአብሔር ነበርና፣ ግን አላወቁትም። ስለዚህም ለነሱ የምህረት ቃል ነው የሚናገረው። አውቀውስ ቢሆን ኖሮ የክብርን ጌታ ባልሰቀሉት ነበር አለ። ይህንን በአንደኛ ቆሮንቶስ ምዕራፍ 2:8 ላይ ታገኙታላችሁ። በስቅለቱም ወቅት ወገኖቼ ኢየሱስ ጌታ ነበር። በስቅለቱም ላይ እያለ ኢየሱስ ጌታ ነው። በውልደቱም ጊዜ በኑሮው ዘመን ሁሉ ኢየሱስ ጌታ ነው። እንግዲህ ማጠቃለያ በዮሐንስ 8:24 ላይ እኔ እንደሆንኩ ባታምኑ አለ በኃጢአታችሁ ትሞታላችሁ። የኢየሱስን ጌታ መሆን ሳትረዱ ብትቀሩ በኃጢአታችሁ ትሞታላችሁ። ይሄ ከዘላለም ሞት ጋር የተገናኘ ነው። ጌታ የላከኝ ከኔ ጋር ነው አለ። ግልጥ ባለ አማርኛ የላከኝ ከኔ ጋር ነው፣ እኔ ደስ የሚያሰኘውን ዘወትር አደርጋለሁና አብ ብቻዬን አይተወኝም አላቸው። እግዚአብሔር ይመስገን። አብ ብቻዬን አይተወኝም። ለምን? እኔ ደስ የሚያሰኘውን ዘወትር አደርጋለሁና። እንግዲህ ፈለጉን እንድንከተል ምሳሌ ትቶልናል። ጴጥሮስ የሚነግረን ይሄንን ነው። የምንከተለው ሌላ ፈለግ የለንም ከኢየሱስ ክርስቶስ በቀር። እሱ ደግሞ ጌታ ነው። አሁን የሚናገረን እንዲህ ነው። ኢየሱስ ዘወትር ደስ የሚያሰኘውን አደርጋለሁና ብቻዬን አይተወኝም ሲል ምላሽ መጣ። የሚያደምጡት ሰዎች መልስ ሰጡ። ይህን ሲናገር ብዙዎች በእርሱ አመኑ። ብዙዎች ከጨለማው ወደሚያስደንቅ ብርሃን መጡ። ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ አለ። እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል ብሎ ደመደመ።
እውነትም አርነት ያወጣችኋል። ይህም በዮሐንስ ወንጌል 8 ውስጥ ታገኙታላችሁ። ወንድሞቼና እህቶቼ፣ አርነት የሚያወጣው እውነት የኢየሱስን እኔ ያሰኙትን የጌታነት ምንነትን መረዳት ነው። መረዳት ነው። አርነት የሚያወጣው እሱ ብቻ ነው። ኢየሱስ ክርስቶስ ራሱ እኔ ብሎ ጌትነቱን ገልጿል። ያ ብቻ አይደለም። የዮሐንስ ወንጌልን ስናጠና ኢየሱስ ጌታ መሆኑን በእርግጠኝነት የሚያስረዱ እውነቶች በውስጡ አሉ። አስታውሳለሁ፣ የዮሐንስ ወንጌልን እኔም አስተምሬያለሁኝ። በአንድ ወቅት ላይ ማጊም አስተምረዋል በቤዛ ባፕቲስት ቤተክርስቲያን ውስጥ። ነገር ግን ሁሌም መማር ይኖርብናል። የዮሐንስ ወንጌል ሲናገር ኢየሱስ ጌታ ነው፣ ጌታ ነው። ጌትነቱን የገለጠው ራሱ ኢየሱስ የሕይወት እንጀራ እኔ ነኝ በማለት ነው። ዮሐንስ 6:35። ያ ብቻ አይደለም፣ እኔ የዓለም ብርሃን ነኝ ብሎ ነው ጌትነቱ የተገለጸው 8:12 ላይ። እኔ የበጎች በር ነኝ ብሎ ነው 10:11 ላይ የተናገረው። መልካም እረኛ እኔ ነኝ ነው ያለው። የጌትነት መገለጫዎች መልካም እረኛ እኔ ነኝ 10:11 ላይ፣ ትንሣኤና ሕይወት እኔ ነኝ 11:25 ላይ፣ እኔ መንገድ እውነት ሕይወትም ነኝ 14:6 ላይ፣ እውነተኛ የወይን ግንድ እኔ ነኝ 15:15 ላይ። ይህን በመግለጥ ጌትነቱን አጽንቶታል። ኢየሱስ ጌታ ስለሆነ ዮሐንስ ወንጌል 22ቱ ምዕራፎች ይህን ወደ እናንተ አድርሷል። እንግዲህ ወንድሞቼና እህቶቼ፣ እናንተ አለ ጌታ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። ይህንኑ ጥያቄ ኢየሱስ ክርስቶስ ወይም ይህን ምላሽ ለእኛም ይነግረናል። መልካም ትላላችሁ፣ መልካም ያላችሁት እኔ ጌታና መምህር መሆኔን ስለተረዳችሁ ነው ይላል። ወገኖቼ ኢየሱስ ጌታ ነው። የኢየሱስ ጌትነት በሕይወታችን ይገለጥ ዘንድ ዕለት ዕለት እግዚአብሔር ይርዳን። መልእክት የመጨረሻ ይሄ ሆነ። ጌታን አብረን እናመስገን። ጌታን አብረን እናክብር። ጌታ ሆይ ደካማ ሰዎችን ማጽናት ትችላለህ። እኔንም ወገኖቼንም በአንተ ላይ ተደግፈን ያለነውን በእግሮች ስር ቁጭ ብለን ዕለት ዕለት እንድንማር ስለረዳን፣ በሕይወት ኖረን ቃልህን እንድንማር ስላገዝከን ዛሬም እናመሰግናለን። ያንተ ጌትነት እውነት ነው። ይሄ ጌታነትህ በእኔ ሕይወት ውስጥ ፈክቶ እንዲታይ፣ በወንድሞቼ በእህቶቼ ሕይወት ውስጥ ፈክቶ ደምቆ እንዲታይ፣ ለዚህ እውነት ብቻ ኖረን እንድናልፍ ራሳችንን እንድናዘጋጅ እርዳን። አንተ ጌታ ነህና በአንተ ደስ ይለናል። አንተ ጌታ ነህና በአንተ ላይ ሁሌም እንደገፋለን። ያንተ ጌትነት በእያንዳንዳችን ሕይወት ዕለት ዕለት የተገለጠ ይሁን። ስለሚገለጥም ክብርና ምስጋና ላንተ ብቻ ይሁን። በኢየሱስ ክርስቶስ ሕያው ስም አመሰግናችኋለሁ።